መግቢያው ላይ እንዳያችሁት አይነት ቪዲዮ። እናም አሁን ላይ በቲክቶክ በጣም famous እየሆነ መጥቷል። ፎቶዎችን ልክ እንደዚህ ያደረጉ edit ማድረግ ማለት ነው። እና ይህን ነገር እንዴት ነው የሚሰሩት የሚሉትን ነገሮች step by step አሳያችኋለሁ ማለት ነው። እሺ፣ አሁን ቀጥታ ወደ CapCut application እንሄዳለን። CapCut ን ማግኘት የምትፈልጉ ከሆነ Play Store ላይ CapCut ብላችሁ search ስታደርጉ የምታዩት application ይመጣላችኋል። እሱም አይመጣላችሁ ከሆነ የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ። እሱ ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። Download አድርጋችሁ ከጨረሳችሁ በኋላ install ታደርጉትና እዚህ ጋር እንግዲህ open ብለን እንከፍተዋለን ማለት ነው። ከዛ ሁለት ምርጫዎች ይመጣሉ፣ shortcut እና new project የሚል ማለት ነው። እና new project ብለን አዲስ project create እናደርጋለን ማለት ነው። በመጀመሪያ new project የምትለዋን እንጫናለን። ከዛም ቪዲዮ ወይም ፎቶዎችን add እንድናደርግ ይጠይቀናል። እናንተ edit የምታደርጉት ቪዲዮ ነው ወይስ አውዲዮ ነው የሚለውን ገባችሁለት በኋላ እኔ አሁን በፎቶ እንዴት እንደሚሰራ ነው የማሳያችሁ። ስለዚህ ፎቶዎችን add አድርጋለሁ ማለት ነው። ሁሉንም ፎቶዎች ቢያንስ 14 ፎቶዎች ነው እንግዲህ add አድርጌ በዛ። በነገራችን ላይ የማሳያችሁ ለ application ኑ ጀማሪ ለሆናችሁ ሰዎች ነው ቪዲዮውን እየሰራ ያለሁትኝ። ስለዚህ ፎቶዎቹን add አድርገን ጨርሰናል። Okay፣ add አድርገን ጨርሰናል። እዚህ ጋር እንግዲህ add የምትላለች ቀጥታ ወደ timeline ኑ ይወስደኛል ማለት ነው። እዚህ ጋር የምታዩት ፎቶዎቹ add ተብለው የተቀመጡበት timeline ይባላል ማለት ነው። አሁን ፎቶዎቹ ያሉበት እናንተ መጀመሪያ ላይ እንዲሆንላችሁ የምትፈልጉት ፎቶ ካለ ያንን ፎቶ አሁን ለምሳሌ እኔ ይሄኛው ፎቶ መጀመሪያ እንዲሆንልኝ እፈልጋለሁ እና ይሄኛውን ፎቶዋን ብቻ ጫና አድርጌ ይዝና ወደ መጀመሪያ ወስዳታለሁ ማለት ነው። ያው እንደምታዩት መጀመሪያ ላይ ሄደልኝ ማለት ነው። አሁንም ሌላ ሁለተኛ ፎቶ አመጣለሁ ማለት ነው። Okay፣ order ለማስተካከል ማለት ነው። በፎቶ ቪዲዮም ከሆነ ልክ በተመሳሳይ ሁኔታ ነው የምትሰሩት። Then ይሄ ይሁን የመጀመሪያው። Okay፣ ይሄ ነው የመጀመሪያው። ከዛም ይሄኛው ይሄዳል ማለት ነው። ከዛ እያለ ይቀጥላል። ከዛ ፎቶዎቹን add አድርገን እንደዚህ order ካደረግናቸው በኋላ ምንድን ነው የምናደርገው መሰላችሁ? እያንዳንዱ ፎቶ ምን ያክል duration ወይም ምን ያክል ርዝማኔ ይኑረው የሚለውን እናስገባልታለን ማለት ነው። አሁን እዚህ ጋር 3.0 ሰከንድ የሚል አለ የሚታያችሁ ከሆነ ማለት ነው። ወደ ላይ ትንሽ ሰፋ እናደርገዋለን። ቢያንስ አውዲዮንን መጀመሪያ የምንሰራበትን audio add እናድርግና ከዛ እዚህ ጋር add የምትላለች የምታዩት ከሆነ add audio የምትለዋን click ካደረጋችሁ በኋላ sound የምትላለች sound የምትለዋን ትጫናላችሁ ማለት ነው። ሙዚቃ ካለ ስሙን የምታውቁ ከሆነ እዚህ ጋር search ታደርጉታላችሁ፣ ወይም ከ phone ኣችሁ ላይ ደግሞ ቀጥታ ማምጣት የምትችሉ ከሆነ እዚህ ጋር እንደምታዩት ማለት ነው ፋይሏ ምልክት ላይ ትገባላችሁ። ከዛም from device የምትለዋን ስትጫኑ ከእናንተ phone ላይ ያለው ሙዚቃ ያስመርጣችኋል ማለት ነው። አድርጎልኛል። ከዛም ከምፈልግበት ቦታ ላይ አውዲዮንም ፎቶውንም እንዴት መቁረጥ እንደምችል ላሳያችሁ። አሁን እዚህ ጋር እንዴት ነው የምንቆርጠው? መጀመሪያ አውዲዮ ከሆነ አውዲዮ እንጫናለን። ከዛም አውዲዮን እንጫናለን። ያው እንደምታዩት select አድርጎልኛል። Select ሲያደርገው በላይና በታች ነጭ ይሆናል። ከዛ እዚህ ጋር split የምትላለች split የምትለዋን እንጫናለን። Split ስናደርገው ለሁለት ይከፍልልናል። ከዛም delete የምትላለች delete የምትለዋን ከተጫን በኋላ እንደምታዩት እንግዲህ ከወደዛ ያለውን ጎን ቆርጦልኛል ማለት ነው። እናንተም የማትፈልጉትን ሙዚቃ ወይም ቪዲዮአችሁ ላይ የማትፈልጉትን ነገር እንደዛ አድርጋችሁ cut ማድረግ ትችላላችሁ ማለት ነው። አሁን ወደ መጀመሪያው እንሂድና ሙዚቃውን እንስማውና ከሙዚቃው ጋር ፎቶውን እንዴት አድርገን edit እንደምናደርገው ላሳያችሁ። አሁን run እንበለው ሙዚቃውን። እንደምታዩት እንግዲህ ቢያንስ የሙዚቃው beat እስከ 19 ሰከንድ ድረስ አይቀየርም ማለት ነው። ስለዚህ እስከዛ beat ድረስ ቢያንስ የመጀመሪያው ፎቶ መሆን አለበት ማለት ነው። ያንን የምናደርገው እንዴት መሰላችሁ? የመጀመሪያውን ፎቶ ላይ እናደርግና ከዚህ ጋር የምታዩት አራት ማዕዘን አለች። እሷን ጫና አድርገን ወደ ጎን ማድረግ ነው። አሁን ትንሽ ደቂቃው ረዘም አለ። ትንሽ ደቂቃው ረዘም ብሏል። ስለዚህ እናሳጥረው። 20፣ okay፣ 19.2፣ አንድ step እስኪ በቃ አሁን ከሙዚቃው beat ጋር አብሮ ይሄድልኛል ማለት ነው። እዩት፣ አያችሁታ? በቃ የሙዚቃው beat ሲቀየር ቀጥታ ፎቶ ይቀየራል አብሮ። ይህንን እንግዲህ አሳይቻችኋለሁ። ከዚህ በኋላ ያለውን ልክ ከሙዚቃው beat ጋር አብራችሁ ፎቶውን ማስገባት ነው የሚጠበቅባችሁ። እኔ እንግዲህ እያንዳንዱ ፎቶ ከሙዚቃው ጋር እኩል ለማስኬድ ልሞክር። እሺ፣ እንግዲህ እንደምታዩት ፎቶዎችን ከሙዚቃው beat ጋር አብሬ ለማስኬድ ሞክሬያለሁ። ከዚህ ጋር እንግዲህ መጨረሻ ላይ ስትሄዱ ending የምትል ነገር አለች እና ላታያችሁ ትችላለች። ምናልባት እሷን click አድርጋችሁ delete ማድረግ አለባችሁ። እሱን ቆይ play ብዬ ላሳያችሁ። እዚህ ጋር እንደምታዩት የ CapCut application logo ነው እና እሱን delete ማድረግ አለባችሁ። Watermark ኡን delete ስታደርጉት ይጠፋል። ትንሽ ደቂቃ ይይዛል። ከዛም ቪዲዮ ላይ ስለማያስፈልግ ማለት ነው። አሁን እስኪ play ብለን እንየው እና wow አሪፍ ነው። በጣም ነው የሚያምረው። በቃ እንግዲህ ከ beat ኡ ጋር አብሮ ሄዶልኛል። አሁን እንግዲህ የምናደርገው አኒሜሽኖችን እንሰጣለን። እንዴት ነው የፎቶ አኒሜሽን የምናደርገው? እንግዲህ ፎቶ ላይ click ስናደርግ እዚህ ጋር አኒሜሽን የሚል ይመጣልናል። አኒሜሽን የምትለዋን click እናደርግና የምንፈልገውን animation add ማድረግ ነው። በጣም ቀላል ነው እና combine የሚለው አለ። Combine የሚለውን በመጫን ከሁለቱ የተውጣጣው ማድረግ እንችላለን። Effect የሚባለው በጣም አሪፍ ነው። እሱን እንፈልጋለን። ይሄኛው okay። አሁን effect እዚህ ላይ እንደምታዩት እንግዲህ አድርገናል። ከዛም ያው ይሄኛው time ኡ ነው፣ 19 ደቂቃ የፎቶአችን ርዝመት ነው፣ 19.1 ሰከንድ ማለት ነው። ስለዚህ በፎቶአችን ርዝመት ልክ animation ኑን add ያደርግልናል ማለት ነው። እያንዳንዱ ፎቶ አኒሜሽን እናደርግበታለን ማለት ነው። እሺ፣ ለዚህኛው ለሁለተኛው ቪዲዮአችን አኒሜሽን እናድርግለት። ለሁለተኛው ቪዲዮአችን okay፣ አሁን ለሁሉም ፎቶዎች animation add አድርጌ ጨርሻለሁ። Play ብለን እንየው። Okay፣ በደንብ ነው ከሙዚቃው beat ጋር match አደረገልኝ። እናም በደንብ አኒሜሽኑም ይታያል ብዬ አስባለሁ። እናንተ ደግሞ በፈለጋችሁት animation add እያደረጋችሁ የራሳችሁን ፎቶ እና ኦዲዮ በማስገባት መስራት ትችላላችሁ ማለት ነው። እንዴት አድርገን ነው effect ኦችን የምንጨምረው የሚለውን ላሳያችሁ። እንዴት ነው effect የምንጨምረው? እዚህ ጋር እንግዲህ effects የምትላለች። Effects የምትለዋን ተጭነን video effect አለ፣ body effect አለ። ሁለት ነው ያለው ፎቶ ስለሆነ video effect የሚለውን ነው የምናደርገው። ከዛም የተለያዩ trending ኦች አሉ። እነሱ trending ኦችን በመጠቀም ቪዲዮአችሁን ማሳመር ትችላላችሁ ማለት ነው ይበልጥ። እስኪ እንግዲህ እኔ black flash የሚለውን effect ልጠቀምና ላሳያችሁ ማለት ነው። ሁለተኛዋ ፎቶ ደግሞ ከመጀመሪያው ፎቶ ቀጥሎ አንዳንድ effect ኦችን ደግሞ ሌላ effect add እናድርግ። ቀረ ያለ አይመስለኝም።
እስኪ transition እንዴት ነው የምናደርገው? Transition ማለት ከአንድ ፎቶ ወደ ሌላ ፎቶ ሲሄድ የሚያሳየውን act ማለት ነው። እንዴት አድርገን መቀየር እንችላለን ነው። እንግዲህ እንደምታያችሁ በጣም ብዙ transition ኖች አሉ። በጣም ኤክስፖርት ከማድረጋችን በፊት እዚህ ጋር እንግዲህ 720p የሚል አለ። ያው HD ማድረግ ከፈለግን ወይም full HD ማድረግ ከፈለግን 1080 ላይ አድርገን frame rate per second ኡን 30 ማድረግ እንችላለን። አሪፍ ጥራት ይኖረዋል። ያው ሜጋባይቱ በዛውን ያህል ልክ ከፍ ይላል። Upload ለማድረግ ትንሽ ከባድ ነው እንጂ እሱ አስቸግርም። ግን እዚህ ጋር አድርገን በ700 PM ም ያን ያክል የሚከፋ quality አይኖረውም። ስለዚህ በዚህ upload ማድረግ እንችላለን፣ ኤክስፖርት ማድረግ እንችላለን። የሰራነውን እዚህ ጋር እንደምታዩት የ upload ምልክት ያላትን ተጭነን ኤክስፖርት ማድረግ እንችላለን። Okay። እሺ፣ አሁን እንደምታዩት እንግዲህ ቪዲዮን ኤክስፖርት አድርጎ ጨርሶልኛል። Done ካልኩት phone ላይ ይቀመጣል። ግን share to TikTok ካልኩት ደግሞ ቀጥታ ከቲክቶክ ጋር አገናኝቶ ራሱ upload ያደርግልኛል ማለት ነው። እንደዛ አድርጋችሁ እንግዲህ የቲክቶክ ቪዲዮዎችን መስራት ትችላላችሁ ማለት ነው። Subscribe፣ like፣ share ማድረግን እንዳትረሱ። እንዲሁም በቪዲዮ መልኩ እንዲሰራላችሁ የምትፈልጉ ከሆነ፣ ማለት አሁን ያሳያችሁ በፎቶ ነው። ቪዲዮ ደግሞ እንዴት አድርጋችሁ edit ማድረግ እንደምትችሉ እንዳሳያችሁ ከፈለጋችሁ ጻፉልኝ፣ comment ላይ አስቀምጡልኝና ከዛ እንሰራለን ማለት ነው። Bye።